ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ እንግዲህ አርሰናልን በሚመለከት መረጃዎች ተመልሼ መጥቻለሁ። እንግዲህ ዝውውሩ ተዘግቷል። አንድሬ በርታ ያለውን performance አሳይቷል። በዝውውሩ ረገድ ለአርሰናል ትክክለኛና ጥሩ የሚባሉ ተጫዋቾችን አስፈርሟል። አሁን የሚቀረው ሚኬል አርቴታ እውነት ይህንን ቡድን ይዞ የእንግሊዝ ፕሪሚየር ሊግን፣ የአውሮፓ ቻምፒዮንስ ሊግን ወይም ደግሞ ኤፍኤ ካፑና ካራባኦ ካፑን ማሸነፍ ይችላል ወይ የሚለው ነው እንግዲህ ትልቁ ጥያቄ። አርሰናል በዝውውሩ እንዴት ተሳተፈ? በዝውውሩ ያመጣቸው ተጫዋቾች እንዴት ቡድኑን ያጠናክሩታል? በቀጣይስ ዝውውር ላይ አርሰናል እንዴት መሳተፍ ይጠበቅበታል? አድማጮቻችን፣ በእናንተ እይታ አርሰናል አሁንስ ምን ይጎድለዋል? በጥር በቀጣይ ዓመታቶች እነማን ይለወጣሉ ብላችሁ ታስባላችሁ? ዝውውር መስኮቱን ከ10ሩ በእናንተ እይታ ስንት ትሰጡታላችሁ? Comment መስጫ box ላይ አስቀምጡልኝ። በእኔ እይታ አርሰናል በዝውውር መስኮቱ በዚህ ዝውውር መስኮት 9 ከ10ሩ አግኝቷል። ወይም ደግሞ በ grade ካላችሁኝ አርሰናል እንግዲህ A የሚባለውን grade ማግኘት ችሏል። A+ ሊሆን ያልቻለው ደግሞ በሽያጩ ረገድ ደከም ስላለ ነው እንጂ ምርጥ የሆነ ዝውውርን መስኮትን ያሳለፈው። ብዙዎቹ የአርሰናል ደጋፊዎች ባለፉት 20 እና 25 ዓመታት የሚጠብቁት የነበረውን አይነት ዝውውር አሳልፏል። ነገር ግን ዝውውሮች ባንዴ ለውጥን ባንዴ ውጤትን እንደማያመጡ የሚታወቅ ነው። ስለዚህ አርሰናል በቀጣይ ደግሞ ይህንን ዝውውር ተመርኩዞ ዋንጫ እንዴት ያመጣል የሚለው እንግዲህ ትልቁ ጥያቄና መጠየቅ ያለበት ነው። አድማጮቻችን፣ የእናንተን ጥያቄ እንጠብቃለን፣ የእናንተን ውጤት እንጠብቃለን። እናንተ ስንት ሰጥታላችሁ? እንግዲህ አንድሬ በርታ በዝውውር መስኮቱ ላይ ኬፓ አሪዛባላጋን፣ ኖርጋርድ፣ ሞስኬራን እና ሂንካፔን ለቡድኑ መዋቅር ጠንካራ እንዲሆን በማለት ወይም ደግሞ ኬፓ፣ ኖርጋርድ እና ሞስኬራ የአርሰናልን ሽፋን የሚሰጡ ተጫዋቾች ይሆናሉ። ስለዚህ አምናና ታቻምና የነበሩትን የጉዳት ችግሮች አሁን ማንሳት አይቻልም። አርሰናል በሚገባ ጉዳቶችን መሸፈን የሚችል ስብስብ እንዳለው አሳይቷል። የነ ሂንካፔ ዝውውር፣ የነ ኖኒ ማዱዌኬ፣ ዙብሜንዲ፣ ቪክቶር ዮኬሬስ፣ ኤዜ ደግሞ ቋሚ 11ዱን መፈታተን የሚችሉ፣ ቋሚ 11ዱ ባይጎዳ እንኳን ሚኬል አርቴታ እያፈራረቀ እነዚህን ተጫዋቾች በማጫወት ቋሚ 11ዶቹን በአካል ብቃቱ ረገድ እንዲዘጋጁ የሚያደርጉ ናቸው ብዬ አስባለሁ። ስለዚህ አርሰናል በአውሮፓ ቻምፒዮንስ ሊግ ስምንት ጨዋታዎችን ይጠብቁታል። ስለዚህ እነዚህን ተጫዋቾች እያፈራረቀ መጠቀም የሚጠበቅ ነው የሚሆነው ከማይክል አርቴታ። በዝውውሩ መጀመሪያዎች ወቅትም እንደምታዩት እኮ ሳካ፣ ኦዴጋርድ፣ ሄሱስ፣ ሃቨርትዝ እንዲሁም ደግሞ ቅርብ ጊዜ ደግሞ የቤን ዋይት ጉዳቶች ይታወሳሉ። እነዚህ ተጫዋቾች በፍጥነት ወደ ቡድኑ እንዲመለሱ ማድረግ እና ቡድኑ ደግሞ ውጤታማ ሆኖ እንዲቀጥል ማድረግ ከአርሰናል የሚጠበቅ ነው የሚሆነው። ሳካ በቅርቡ ይመለሳል። ኦዴጋርድ ሙሉ በሙሉ ተመልሷል ማለት ይቻላል። ሄሱስ እና ሃቨርትዝ በሚቀጥሉት ወራቶች ይመለሳሉ። አርሰናል በዝውውር መስኮት ላይ እንደ ችግር የሚነሳው በዝውውሩ ላይ መሸጥ አለመቻላቸው ነው። እንግዲህ በዚህ ዝውውር ጃኮብ ኪቪየርን ለቋል። ታቫሬዝ ባለፈው የውድድር ዓመት ቢለቅም 7 ሚሊዮን ፓውንድ ማግኘት ችሏል። ማርኪሲዮን ለቋል። ካርል ሄን በውሰት የለቀቀ ነው ወደ ቨርደር ብሬመን። ሌላኛው እንግዲህ ተጫዋች የሚሆን ነው። አምና የተሻለ ተጫዋቾችን መሸጥ ችሎ ነበር። ኤሚል ስሚዝ ሮው፣ ራምስዴል እና ኤዲ ንኬቲያ ብቻቸውን 80 ሚሊዮን ፓውንድ ማውጣታቸው የሚታወስ ነው። ኪቪየር እንግዲህ በአርሰናል በዚህ የዝውውር መስኮት ከለቀቁ ተጫዋቾች ውዱን ክፍያ የወጣበት ነው ማለት ይቻላል። ያ ማለት ወደ 25 ሚሊዮን ዩሮ አካባቢ ነው። አርሰናል ከዚህ ዝውውር ጥሩ የሚጠቀም ይሆናል። ዚንቼንኮ በውሰት ነው ወደ ኖቲንግሃም ፎረስት ያቀናው። ኮንትራቱ በዚህ ዓመት ያልቃል። ስለዚህ ስብስቡን ሙሉ በሙሉ ይለቃል ማለት የምንችል ነው የሚሆነው። በመጨረሻው ሰዓት ነው የለቀቀው ማለት የሚቻል ነው። እዚህ ተጫዋች ላይ እንግዲህ በጣም ትልቁን ስህተት የሰራው የዚንቼንኮ ዝውውር ላይ በተለይ ኤዱ ነው ማለት የሚቻል ነው። ኤዱ ከማንቸስተር ሲቲ የ20 ሺህ ደሞዝ አርሰናል ላይ አምጥቶ የ150 ሺህ ደሞዝ እንዴት እንደሰጠውና ቡድኑን አሁን በዝውውሩ ላይ ዚንቼንኮን መሸጥ እንደማይችል ያስቸገረው ይህ ነው። የ28 ዓመት ተጫዋች ነው አድማጮቻችን። ስለዚህ በዝውውሩ ላይ ኤዱ በትክክለኛ እድሜው ነው ተጫዋቹን ያመጣው። ነገር ግን ተጫዋቹ በከፍተኛ ዋጋ መሸጥ የሚችል ያልሆነው በደሞዙ ጉዳይ ነው። ኤሲ ሚላን፣ ማርሴ ይፈልጉት ነበር። ነገር ግን አርሰናል ምንም አይነት ገንዘብ ሳያገኝ ተጫዋች እንግዲህ at least ደሞዙን ስለሚሸፍኑ ብቻ ወደ ኖቲንግሃም ፎረስት ማቅናት ችሏል። ሌላኛው እንግዲህ መረሳት የሌለበት ከዚህ በፊት ኤዱ የሰራቸው ስህተቶች ናቸው በሽያጭ። ለምሳሌ ዴቪድ ራያን ባመጣበት ዓመት ላይ ራምስዴልን አብሮ መሸጥ ይችል ነበር በዛ ዓመት ላይ። ነገር ግን አንድ ዓመት ስለቆየ ብቻ አርሰናል 15 ሚሊዮን ፓውንድ ብቻ አግኝቶበታል። የነ ሳምቢ ሎኮንጎ፣ ፋቢዮ ቪዬራ በውሰት ነው ወደ ሃምቡርግ ያቀኑት። ኔልሰን ብሬንትፎርድ ሂዷል። ስብስቡን ሙሉ በሙሉ ኮንትራታቸው ተጠናቆ የለቀቁ ተጫዋቾች አሉ። ኬረን ቴርኒ፣ ቶሚያሱ፣ ቶማስ ፓርቴ እና ጆርጂኒዮ። የእነዚህ ተጫዋቾች ሁሉ መልቀቅ ግን አርሰናልን በደሞዝ ጉዳይ የተሻለ ያደርገዋል። ኔልሰን ለምሳሌ 100,000 ነው ሳምንታዊ ደሞዙ አድማጮቻችን። ስለዚህ ይህንን ተጫዋች ለማስፈረም ሌሎች ቡድኖች ደስተኛ አይሆኑም። አንዱ የደሞዝ ጉዳይ ስለሚነሳ አርሰናል እንግዲህ በኤዱ ስር ያስፈረማቸው ተጫዋቾች የደሞዛቸው ሁኔታ አሳሳቢ እንዳደረገበት የሚታወቅ ነው። ስለዚህ ስብስቡን አርሰናል ከዚህ በኋላ አንድሬ በርታ ትልቁ ስራ የሚሰሩት ደሞዛቸው ከፍ ያሉ ተጫዋቾችን ስብስብ ውስጥ ቆዩ ወይም ደግሞ ደሞዛቸው እንዲቀንሱ ማድረግ የሚጠበቅ ነው የሚሆኑት። እንግዲህ አርሰናል በቀጣዮቹ የዝውውር ሂደቶች አንዱ እንግዲህ ሊለቃቸው የሚችሉ ተጫዋቾች ተብለው የሚታሰቡ ሊያንድሮ ትሮሳርድ በእድሜውም እንዲሁም ደግሞ በኮንትራቱ ጉዳይ 2 ዓመት ኮንትራት ነው። ይህ ዓመት እንግዲህ ካጠናቀቀ በኋላ አንድ ዓመት ኮንትራት ነው የሚቀረው። የማርቲኔሊ ሌላኛው ተጫዋች ነው የሚሆነው። ሚካኤል አርቴታ እንግዲህ አንዱ ሌላኛው የሚጠበቀው የሄሱስ እና የሃቨርትዝ ጉዳይ ስብስቡ ላይ የተለየ ተጽዕኖ የማይፈጥሩ ከሆነ ስብስቡ እንዲለቁ የሚችሉበት እድል ይኖራል። አንዱ እንግዲህ ሄሱስ እና ሃቨርትዝን አርሰናል እንግዲህ ሊሸጥ ሲፈልግ 265 ሺህ እና 280 ሺህ ነው የሚከፈላቸው ቡድኖች ያገኛሉ። በተለይ ወደ ሳውዲ ካልሄዱ በስተቀር ትንሽ የሚቸገር ነው የሚሆነው። ሀቨርትዝ እንኳን ከጉዳቱ ካገገመ ጥሩ perform ካደረገ ስብስቡን የመቀላቀል አቅም አለው። ሄሱስ ግን ባለፈው ዓመትም ቡድኑ ጋር ጥሩ perform አላደረገም እና ኮንትራቱ መጨረሻ ዓመቱ ሊደርስ እንግዲህ 2 ዓመታት ነው የሚቀረው። ያ ማለት አንድ ዓመቱ ስለሚቀር ይህን ተጫዋችም ስብስቡ ላይ ጥሩ perform የማያደርግ ከሆነ ተጫዋቹን የመልቀቅ ዕድሉ ሰፊ ነው የሚሆነው። በተለይ በጥር ሙሉ በሙሉ performance ኡ ላይ ከደረሰ ተጫዋቹ የሚለቅ ይሆናል። እሱን በሚመለከት አርሰናሎች በዝውውር መስኮቱ ገብተው አዲስ ተጫዋችን የሚያስፈርሙ ይሆናል። በአማካይ መስመሩ ላይ ኖርጋርድ ለጊዜያዊ የሚሆን መፍትሄ እንጂ በሚቀጥሉት ዓመታቶች በዛ ቦታ ላይ ሌላ ተጫዋችን እንደሚያመጡ የሚጠበቅ ነው የሚሆነው። በአጠቃላይ እንግዲህ አርሰናል በማይክል አርቴታ አሁን በጫና ውስጥ እንዳለ የሚታወቅ ነው። ባለፉት 6 ዓመታት ምንም ዋንጫን ማንሳት አልቻለም። በመጀመሪያው በመጣበት ዓመት ያነሳው ኤፍኤ ካፕ ብቻ ነው ያለው። ኤፍኤ ካፕ ዋንጫን ማሸነፍ አልቻለም። ነገር ግን ይህ ሁሉ ሲባል አርቴታን መውቀስ ደግሞ ብቻም ልክ አይመስለኝም። በእኔ እይታ አርሰናልን ከአርሰን ዌንገሩ የ2006 የቻምፒዮንስ ሊግ ፍጻሜ ደርሰው እንግዲህ ከተሸነፉበት ጨዋታ በኋላ አርሰናል በአውሮፓ መድረክ ላይ በምርጥ ብቃት ግማሽ ፍጻሜ አምና አድርሶታል አይደለ? በካራባኦ ካፕ ግማሽ ፍጻሜ ነው እንግዲህ በኒውካስትል ተሸንፎ የወደቀው። ስለዚህ በእንግሊዝ ፕሪሚየር ሊግ ሁለተኛ ሆኖ በተከታታይ 3 ዓመታትን አጠቃሏል። ስለዚህ አንዳንዴ እግር ኳስ ሁሌም ዝግጁ ሆነ እዛ ጫፍ ላይ የሚበቃ ቡድንን ማዘጋጀት የሚጠበቅበት ነው የሚሆነው ሚኬል አርቴታ። ስለዚህ በጥሩ perform እያደረገ ዘንድሮም ለእንግሊዝ ፕሪሚየር ሊግ፣ ለአውሮፓ ቻምፒዮንስ ሊግ፣ ለካራባኦ ካፕና ለኤፍኤ ካፕ ዋንጫዎች መፋለም የሚጠበቅበት ነው የሚሆነው። አርሰናል እንግዲህ አምና ከመመራት ብቻ ያጣቸው ነጥቦች ስታዩ 21 እና 22 ነጥቦችን ጥሏል። እነዛን ነጥቦች መሰብሰብ ከቻለ ምንም እንኳን የአንፊልድ ሮዱ ሽንፈት አሳሳቢ ቢሆንም አሁንም ስብስቡ ለዋንጫ እየተፎካከረ የሚቀጥል ነው የሚሆነው። ጠንካራ ስብስብን፣ ጠንካራ ማጥቃትን ቡድኑ ሊገነባ ይጠበቅበታል። በመከላከሉ ረገድ ማንም ሰው አፉ ሞልቶ የሚናገረው ነው። በእንግሊዝ ፕሪሚየር ሊግ ብቻ አይደለም፣ በመላው አሁን ካሉት ምርጥ የመከላከል ክፍል ያለው አርሰናል ነው የሚባል የማጋነን አይደለም አይደለ? በቀኝ መስመር ለምሳሌ ቤን ዋይት እና ቲምበር ሁለቱም እኩል መፎካከር የሚችሉ ተጫዋቾች ናቸው ብዬ አስባለሁ። በመሀል እንግዲህ ሞስኬራ እና እንዲሁም ደግሞ ሳሊባ፣ ሂንካፔ እና እንዲሁም ደግሞ ገብርኤል፣ ካላፊዮሪ እና ሉዊስ ስካሊ እነዚህ ሁሉ መፎካከር የሚችሉበት ጠንካራ የሆነ ተከላካይ ያለው፣ የአማካይ መስመሩን ጠንካራ ቢሆንም የተከላካይ መስመሩን ያክል ግን አርሰናል ጠንካራ ነው ማለት የሚቻል አይደለም። ግብ ጠባቂውን በሚገባ ሽፋን ሰጥቷል። ለምሳሌ ፔናልቲዎች የሚያስፈልጉ ከሆነ ኬፓን ማሰለፍ አንዱ የአርሰናል ውሳኔ ሊሆን ይችላል። ከዛ ውጭ ዴቪድ ራያም ጥሩ ግብ ጠባቂ እንደሆነ ታይቷል። የቆሙ ኳሶች ወይም ደግሞ የቅጣት ምት ብቻ ችግር እንዳለበት ነው እንግዲህ ባለፉት 2 ዓመታት የታየው። ዘንድሮም የወርቅ ጓንቱን ለማሸነፍ የሚጫወት ይሆናል። ስለዚህ ጥሩ perform ያደርጋል ብዬ አስባለሁ። በአውሮፓ ቻምፒዮንስ ሊግ ላይ ግን በእንግሊዝ ፕሪሚየር ሊግ ጠንክሮ ተፎካክሮ የራሱን እድል በራሱ ይወስናል ብዬ አስባለሁ። የአውሮፓ ቻምፒዮንስ ሊግ ላይ አንዳንዴ እድል ያስፈልገዋል። ሲቲ እና ቸልሲ ባለፉት ዓመታቶች የአውሮፓ ቻምፒዮንስ ሊግን ዋንጫ ያሸነፉበት ሁሌም በየዓመቱ ግማሽ ፍጻሜ የሚደርስን ቡድን በማዘጋጀት ነው። አርሰናል ግማሽ ፍጻሜ የሚደርስ ከሆነ በአንዱ ዓመት ላይ የማሸነፍ እድሉ የሚቀር አይደለም። ስለዚህ ያንን ጥረት መቀጠል የሚጠበቅበት ነው የሚሆን። ሊቨርፑል ባለፉት ዓመታቶች ያንን ስላደረገ ነው የአውሮፓን ቻምፒዮንስ ሊግ በየርገን ክሎፕ ስር ማሸነፍ የቻሉ። ስለዚህ ይህንን ቡድን ተፎካካሪ አድርጎ ማስቀጠል ከማይክል አርቴታ የሚጠበቅ ነው የሚሆነው። ቡድኑን በሚገባ አሻሽሎታል። ለዝውውር ገንዘብ አውጥቷልና አርሰናል አሁንም ገንዘብ እያወጣ ነው ወይ የሚል ከባድ የሆነ ጥያቄ ይነሳልና አርሰናል አሁ ገንዘብ ካላወጣ በዘመናዊ እግር ኳስ ውስጥ ምንም አይነት ቦታ እንደሌለ፣ የእነ አርሰን ዌንገር ጊዜ እንዳለፈ የሚታወቅ ነው። አሁን ገንዘብ ትልቁ የዝውውር ቁልፍ ነው እና አርሰናልም ያንን እያደረገ ነው የሚገኘው እና የተለየ ነገርን አድርጓል ብዬ አላስብም። አርሰናል፣ ቼልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ ሁሉም ቡድኖች ነው፣ ማንቸስተር ሲቲን ጨምሮ ሁሉም ቡድኖች ነው በዝውውር ላይ የተሳተፉት። በሽያጩ ረገድ አርሰናል ብዙ አልሸጠም። በሚቀጥሉት ጊዜያቶች አርሰናልም እንዲሁም ሌሎች ቡድኖች እንደሚያደርጉት የተሻለ ሽያጮች ይኖሩታል። አርሰናል ትልልቆቹና ኮከብ ተጫዋቾችን ማቆየት መፈለጉ ነው እንግዲህ በዚህ ሁኔታ ላይ ቡድኑን ጠንካራ እንዲሆን ያደረገው። ነገር ግን አርሰናልን ከዋንጫ ሊያረቀው የሚችለው አንዱ ሊሆን የሚጠበቅበት በእኔ እይታ የማይክል አርቴታ ያጨዋወት style ነው። የማይክል አርቴታ ያጨዋወት style ዘንድሮ ለውጦችን የሚያመጣ ይመስለኛል። እኔ አሁንም ቢሆን በአውሮፓ መድረክ ላይ ካሉ ምርጥ አምስት አሰልጣኞች ውስጥ ጥሩ ብትባሉ አንዱ ሚኬል አርቴታ ሆኖ የሚካተት ይመስለኛል። ነገር ግን ዋንጫዎችን ማሸነፍ ደግሞ በ performance ብቻ የእግር ኳስ ተጫዋች ስላልሆነ አሰልጣኝ ዋንጫን ካላመጣ ምንም ማድረግ አይቻልም። የመጨረሻው ተወቃሽ የሚሆነው እሱ ነው። ሌላ ሰውን መውቀስ የሚቻል አይመስለኝም። ስለዚህ ሚኬል አርቴታ እዛ ላይ ውሳኔ መወሰን ይጠበቅበታል። አርሰናል እንግዲህ የማድዌኬ ኤዜና እንዲሁም ደግሞ የቪክቶር ዮኬሬስ መምጣት፣ የቪክቶር ዮኬሬስን ወደ ቡድኑ በፍጥነት መቀላቀል፣ ከዛ ውጭ ኤዜ በግራም በፊትም መስመር ላይ የተሳለፈ የተለየ ብቃቱ እንዲያሳይ ማድረግ፣ እነዚህ አምናና ታቻምና ሲከብዱት የነበሩትን ጨዋታዎች ማሸነፍ የሚችል ከሆነ በእኔ እይታ አርሰናል በ top six ቡድኖች ተበልጦ ዋንጫውን ሊያጣ አይችልም። አርሰናል ያለፉትን ዓመታቶች ሁሉ ዋንጫውን ያጣ በነ ብራይተን፣ በነ አስቶን ቪላ፣ በነ ፉልሃም በሚጥላቸው ነጥቦች ነው። እነዚህን ነጥቦች መሰብሰብ የሚችል ከሆነ አርሰናል ዋንጫ የሚያሸንፍበት ምንም አይነት ምክንያት የለም። በሚገባ ማሸነፍ የሚችል ነው። ተጫዋቾቹን fit አድርጎ ማቆየት፣ እንዳይጎዱ ጥንቃቄን መውሰድ ከማይክል አርቴታ ይጠበቃል። ለታዳጊ ተጫዋቾችም እድል መስጠት የሚያስፈልግ ነው የሚሆነው። የነ ማሮን ሰለሞን፣ የነ ማክስ ዳውንማን፣ ስካሊና ንዋነሪንም እድል መስጠት እንግዲህ ከማይክል አርቴታ ይጠበቃል ብዬ አስባለሁ። በተለይ ስካሊን እኔ በዚህ ውድድር ዓመት በአማካይ መስመር ላይ በአንዳንድ ጨዋታዎች ላይ ማየት ፍላጎት አለ። ምክንያቱም አሁን የአርሰናል አማካይ መስመር አንዳንዴ ሲቸገሩ ይታያሉ እና አንዳንዴ በእኔ እይታ ከዙቢሜንዲን እየቀየረ ቢጫወት በጣም ጥሩ perform የማድረግ እድል ይኖረዋል እና ለዚህ ተጫዋችም እድል ሊሰጠው ይጠበቃል። በአጠቃላይ ግን ስብስቡ ጠንካራ ነው አርሰናል እና ስብስብ ጠንካራ ከሆነ ደግሞ ለዋንጫዎች ተፎካክረህ ዋንጫን ማሸነፍ የማትችልበት ምክንያት የለም። ሚኬል አርቴታ እንግዲህ እድል ወደ አንተ እንዲመጣ ሁሌም ዝግጁ ነህ ጠብቃት ነው የሚባለው እና ተጫዋቾቹ እንዳይጎዱበት በጥንቃቄ ማጫወት፣ ተጫዋቾቹን በሚገባ ታክቲካዊ ሂደቶች ላይ አዘጋጅቶ ማምጣት የሚጠበቅ ነው የሚሆነው። ለምሳሌ የአንፊልድ ጨዋታ የመጀመሪያው አጋማሽ ላይ ጥሩ ጨዋታ፣ ጥሩ ቡድን እንደነበር ይታያል። ስለዚህ በሁለተኛው አጋማሽ ግን risk ኡን ወስዶ የማጥቃት ኃይሉን ማስጀመር ነበረበት። ሊቨርፑል እንደዚህ አይነት confidence ን ሲያገኝ ሊቨርፑል ወደ ጨዋታው እንደመጣበት ሁሉ አርሰናልም ያንን አይነት መንገድ መጠቀም ይጠበቅበታል። ከዛ ውጭ አርሰናል የራሱን ጨዋታዎች ራሱ የሚያሸንፍ ከሆነ ከሊቨርፑል ጋር የሚያፎካክረው ያለ አይመስለኝም። ሊቨርፑል በራሱ ነጥብ መጣል የሚጠበቅበት ቢሆንም ነገር ግን አርሰናል ብዙም ጊዜ የሚበላው የራሱን ስህተቶች ራሱ እየደገመ ነውና ያንን በሚገባ ማከናወን መቻል የሚጠበቅበት ይመስለኛል። በተለይ ዘንድሮ ቸልሲ፣ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ ለዋንጫ ይፎካከራሉና እነዚህን ቡድኖች የበላይነት ለመውሰድ ሚኬል አርቴታ በሚገባ ማከናወን ይጠበቅበታል። ለ5ና ለ6 ዓመታት አብረው የቆዩ ስብስቦች ናቸው። ስለዚህ ዋንጫን ማንሳት ከዚህ በኋላ አሰልጣኙ ውሳኔ ላይ ብቻ የሚመረኮዙ ነው የሚሆኑት። ያንን ያደርጉታል ወይ የምናይ ይሆናል። ሰላም ሰላም አድማጮቻችን፣ ይህ የያ ስፖርት ነው። አድማጮቻችን፣ የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።